ቀላል ነው፣ ረክሷል። አብዛኛው ደግሞ ይኸውልሽ እንደዚህ አውቃ ነው ምናምን ሲባል እንዴት እንደዚህ ይሆናል ብለሽ ሰይጣን በጣም መጥፎ ነው፣ ይገፋፋል። ያንን ነገር ከአይምሮሽ እንድታወጪው ራሱ ስለማያደርግ እባካችሁ በተቻላችሁ መጠን እናንተ መታደግ አለባችሁ። የሰው ህይወትን መታደግ አለባችሁ። በቃ ከፈጣሪ በታች ማዳን አለባችሁ። እውነት ለመናገር ማለት ሰው እኮ የሚያስፈልጋችሁ time አለ፣ ጊዜ አለ። በቃ ሁሉ ተሟልቶላችሁ ሰው የምትፈልጉበት ጊዜ አለ። በዛ ሰዓት ሰው ስትፈልጉ ሰው ስታጡ በቃ የሆነ ነገር ስለምትፈልጉ ብቻ ነው። ስለዚህ እናንተ ደግሞ በቃ ታላቅነታችሁን ማሳየት አለባችሁ። ለዛውም ፈጣሪ ለዚህ እድል ካበቃችሁ ማለት ነው። ስለዚህ በእውነት እንደዚህ አታድርጉ፣ አውቃ ነው እንደዚህ አትበሉ። እውነት ሁሉም በራሱ በጣም ብዙ ችግሮች አሉበት። ለሰው መናገር የማይፈልገው፣ ሰው ሊሰማው የማይገባው በጣም ብዙ ችግር አለብን፣ በተለይ እዚህ ስደት ላይ። ስለዚህ እውነት ከቻላችሁ እድሉን ካገኛችሁ ሰውን treat አድርጉ፣ መልሱ፣ እንደሚያልፍ አስረዷቸው። ነገ ሌላ ቀን እንደሆነ፣ መልካም ጊዜ እንደሚመጣ፣ ሁሉም ተቸግሮ እዚህ ላይ እንደደረሰ ያ ችግር እንደሚያልፍ ንገሯቸው። በእውነት ያለው ነገር በጣም ያስጠላል። ለብዙዎች ራሱ እንኳን ህይወትን ሌላ ራሱ አጠፋለሁ የሚልበት ጊዜ ላይ ነው የደረስነው።
ሙስሊም شكرا ሳርዬ ያስተጋባል።
ታውራ አቡዬ ትምጣሽ፣ እኔ እየሄድኩ
ያስተጋባል። Mute አድርገሽ አብሪ እንደገና እንሞክረው።
እሺ አሁንስ አቡ እየሄድኩ ነው እኔ።
እሺ no አይደለም፣ አንዴ mute አድርጊና አብሪው እንደገና። Thank you መክሰብ፣ እንዴት ነሽ? ሙስሊም شكرا حياتي። የታለች ልጅቱ? የሚያነሳ ነው የወደቁትን የተቸገሩትን ነው የሚያነሳው። መልካም ስራ የሚሰራ ሰው እንደዚህ እናበረታታ። መልካምነት እንዲበዛ፣ የተቸገረ ሰው እንዳይኖር፣ ጎዳና ላይ የወደቀ ሰው እንዳይኖር፣ ራሴን አጠፋለሁ የሚል ሰው እንዳይኖር፣ እንደዚህ ሰው የሚረዱ ሰዎችን እኛ እናበረታታ እና please በትንሹ አደርገዋለሁ። ካሊድን ሁላችሁም follow አርጉት። Follow ያላረጋችሁት ሁላችሁም አሁን እስካሁን ድረስ 2000 ምናምን ሰው ነው follow ያደረገው። እናንተ ግን አሁን 7000 ምናምን ናችሁ። ስለዚህ ሁላችሁም follow አርጉት አርጉት። እሺ አሁን እደውላለሁኝ ልጅቷ ጋር የት እንደደረሱ ልጠይቃት ደውዬ። አርጉት። እስከዛ ሁላችሁም follow። እኔ ቆየው ካረኩት ያላረጋችሁ እያረጋችሁት። ለምንድን ነው የማታነሳው ስልክ? ወይኔ ምን ይሻለኛል? ሉባባ ስልክ አታነሳም guys። በጣም ግን ደስ ብሎኛል የእናታችን ከድጃ ልጇን ማግኘት guys። ግን አስታወሳችኋት ሁላችሁም እናታችን ከድጃ መሲ ቤት የነበረችው መሲ የምትባል እህታችን ይዛት መታ። እሷ ኮንትራት ቤት ነው የምትሰራው። እሷ ክፍል አሳርፋት ሴትዮዋ 500 ድርሃም አውጥታ አሳክማት ታስታውሳላችሁ። ትኬት ማን እንደቆረጠላት ታውቃላችሁ? መሲ በደሞዟ። እኔ እንደ መሲ አይነት መልካም ሰው አይቼ አላውቅም። ኮንትራት ቤት እየሰራች እሷ ከዳማ ክፍል አሳርፋት በደሞዟ ትኬት ቆረጠችላት። ራሷ ናት እናታችን ከድጃ ናት የነገረች ትኬት። እንደዚህ አይነት መልካም ሰው አለ? 1800 ደሞዝ እየሰራች 1800 ሙሉ የአንድ ወር ደሞዟን አውጥታ ትኬት የምቆርጥ ትኬት ቆረጠችላት። ሀገሯ ገባች። ከተወጣላት ከተዋጣላት ብር ላይ እንዳይነካ ብላ እሷ ትኬት ቆረጠችላት። እውነት እንደሷ አይነት መልካም ሰው ያብዛልን። እና ዛሬ ግን ልጇ ትንሿ ልጇ ሳውዲ ሄደች በኮንትራት። ትልቋ ልጇ ነበረች አይደል የጠፋችው? ትልቋ ልጇን አገኘቻት። አሁን ወንዱን ደግሞ ትፈልጋለች። ኢንሻላህ እሱም ታገኘዋለች። ከዛ ከልጆቿ ጋር ሀገሯ ላይ በሰላም በፍቅር በደስታ ትኖራለች። ይህ ነበር እኔም ህልሜ፣ እሷ በሰላም ሀገሯ እንድትገባ። እንሞክር ሉባባ ጋር one more time።
ብሪጅስቶን ናት። አይ መሲ ኮንትራት ቤት የምትሰራ እያልኩሽ፣ ቆይ እጠራታለሁ። ትኬት የቆረጠችላት የሰው ጥግ። ለምንድን ነው ግን ማታነሳው? Guys፣ ሳሪቾ።
ወይ አቡ ደርሻለሁ፣ ይኸው ደርሻለሁ።
ስልክ አታነሳም።
ይኸው ማሬ፣ ይኸውልሽ እዚህ ህዝብ ተሰብስቧል። እሷ ጋር ይኸው ይኸው አለ አለ ይኸው ይኸው።
ቅድም ሂጃ የሳሪ ቢሮ መጣሁ፣ ሰው የለም። ለምንድን ነው ሰው የሌለው?
እኔ እኮ እስከምመጣ ነው። እኔ እስከምመጣ ነው፣ ከሻርጃ እስከምመጣ።
ቪዲዮ አብሪ ሳራ፣ ቪዲዮ አብሪ።
እሺ። ወይኔ ሀቡ ይኸው እሺ፣ እቹት።
ካልድዬ ልሸኝት ነው በትልቁ ላረገው ስለሆነ ሁለት
ይኸው ሀቢባ አናግሪያት እስቲ በእናትሽ አንቺ አናግሪያት። እቹት እዚህ ቁጭ በሉ እናንተ። ይኸውልሽ ያገኟል ልጆች እነሱ ናቸው። እዚህም አሉ ሁሉም ነው እና ቤኪ ቁጭ በሉ። በጣም ይቅርታ።
ያገኛችኋትን ልጆች፣ በመጀመሪያ ያገኛችኋትን ልጆች እናመሰግናለን። በጣም እነሳ ስላመጣችኋት በጣም እናመሰግናለን። እሺ እሺ። አሁን አርጊያት።
እዚህ ላይ ቁጭ በይ። እሺ አላሳይሽም፣ አላሳይሽም።
ምነው ዛሬ አልታይም አልሽ?
እዚህ ሱቅ ነው ሀቢባ፣ ሱቅ ነው።
ይህ ሱቅ አይደለም። አይ ሱቅ አይደለም። ደውዬ ነይ ቤት ነው ያልኩሽ። አንቺ ለምንድን ነው እምቢ ያልኩሽ?
እሺ እንሂድ እዛ። የት ነው ቤቱ?
ኧረ ሉባባ ታይ፣ ታይ ታይ ሉባባ ታይ።
አታሳይ፣ አላሳይሽም። እኔ አላሳይሽም።
ኢትዮጵያ እሄዳለሁ። ኢትዮጵያ እኔ አትወኝ።
አላሳየኋትም። እኔ ነኝ የምታየው። እኔ ነኝ የምታየው። እመቤቴን እኔ ነኝ፣ እኔ ነኝ። ኤፍራትሙት እኔ ነኝ፣ እኔ ነኝ፣ እኔ ነኝ የምታየው።
ችግር የለውም። አናይሽም። ብር ሲሰበሰብ ትታያለሽ፣ ብር ሳይሰበሰብ አትታይም።
አልፈልግም፣ ብር አልፈልግም። ኢትዮጵያ ውሰዱኝ፣ አልፈልግም።
በቃ ካልፈለግሽ ብር ችግር የለውም። ብዙ ካንሰር የታመሙ ኩላሊት
ያው ትኬት አዜባለች እያስቀየረች
ሰዎች አሉ። እሺ ሉባባ እንደማመጥ አንዴ፣ ሌሎቻችሁ ዝም በሉና እኔ ሉባባ ልጠይቃት።
ዛሬ አለፈ አቡ። አሁን ምንድን ነው?
የዛሬውማ አለፈ። አሁን እናዳምጣት አንዴ። ሁሉም ጸጥ ይበልና እኔ ልጠይቃት፣ ህዝቡ ይስማ። 8000 ሰው አለ እዚህ ጋር፣ ይስማ ችግሯን። ሉባባ፣ ሉባባ ይሰማል? ሉባባ ምንድን ነው የደረሰብሽ? ምንድን ነው የሆንሽው?
ሀቢባ እንትን በር ላይ አውጥተው ሁለት ሰዎች ዘጉብኝ። በር ለምንድን ነው የሚዘጉብኝ? እኔ ኢትዮጵያ አይደለሁ? ለምን ይህንን ቪዲዮ ያንጣና ቤቱ ከዛ እኔ እሄዳለሁ ኢትዮጵያ። አንጭ ቪዲዮ ያ ልጅየው ቀርጧል ቪዲዮ ማለት ነው። ለምንድን ነው እንደዚህ የሚያደርገኝ? እንደ እኔ እኮ ኢትዮጵያዊ ነኝ። ለምንድን ነው? አዎ ብያለሁ ብያለሁ፣ ግን ለምንድን ነው ኢትዮጵያ እዛ ውጭ ላይ የወጣኝ? ለምንድን ነው? ለምን ዘጋብኝ? ለምን ዘጋብኝ?
አንዴ ሉባባ ብቻ ልጠይቃት እኔ።
እኔ ዘግቶ ከዛ እንትን ይላሉ። ግቢ አላልሽኝም፣ ወላሂ አላልሽኝም። ላ እኔ እብድ አይደለሁም ጤነኛ ነኝ። ለምን ዘጋችሁብኝ? በር እንዴ ለምን?
ቆይ አዚ ቆይ ጠይቂ።
ሳርዬ ምን መሰለሽ፣ ሌላ ሰው አያውራ፣ ሉባባ ብቻ ታውራና እንስማት፣ ህዝቡ ይስማት። እዚህ ጋር 8600 ሰው እየሰማ ችግሯን እንጠይቃት።
እኔ ሄጄ ሰጥቼ እገባለሁ አገር ልጄ ጋር እገባለሁ። ልጅ አለኝ እኮ ልጅ አለኝ።
በጣም ጥሩ ሉባባ ተረጋጊ፣ ውሃ ጠጪና በትህትና እንደምናወራሽ በትህትና
ውሃ ሰጠኝ ልጅ።
ሉባባ፣ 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 ሉባባ ይሰማል? ይሰማል? ሉባባ ምንድን ነው የምትፈልጊው? ፍላጎትሽ ምንድን ነው? ትኬትሽ ተቃጠለ።
አልፈልግም። ለማኝ ነኝ እኔ ምን እፈልጋለሁኝ? በቃ እኔ እኮ እንደሆኑ ለምነሻል ብላችሁኛል። خلاص እኔ በቃ ጤነኛ ነኝ። በቃ ኢትዮጵያ ብቻ ነው የምሄደው። خلاص ለምንድን ነው በር የዘጋችሁብኝ? ለምን?
ማነው በር የዘጋብሽ? ማነው በር የዘጋብሽ? ተናገሪ። ምንድን ነው?
ወረበር ካባል ነው አውጥተው በር ዘግተውብኛል። እነዚህ ሁለት ልጆች ለምን ዘጉብኝ?
ሁለት ልጆች?
አዎ ሁለት ልጆች ቤት ውስጥ እንትን ብለው ከዛ ውጭ አለና ፓስፖርት እሰጣለሁ ብሎ ዘጋ።
አንቺ
ለምን ይዘጋብኛል?
በምን ተጣልታችሁ ነው? እኮ ኧረ ተይ ተረጋጊ።
ሻንጣ ይዤ እሄዳለሁ።
ተረጋጊ።
ሀቢብ።
በምን ተጣልታችሁ ነው? ካልወጣው ብለሽ አይደል? አልሄድም እኔ ወደ ኢትዮጵያ ይሄንን ሻንጣ extra 30 kg ካልተሸከምኩ አልሄድም። ትኬቱ የሚፈቅደው 23 ኪሎ እና 7 ኪሎ ነው። እኔ አንብቤዋለሁ። Hand carry እና 23 kg ነው የሚፈቀደው።
የልጅ እኔ በፊትም ሻንጣ እንትን ልበል ትላት፣ አዎ እንትን እንላለን አለች። ማታ ጀምሬ ጮኻለሁ። ባለፈውም ጀምሬ ለሳራ ተናግሬ ምንድን ነው ምን አጠፋሁ እኔ? ምን ጥፋት አለብኝ? እኔ ምንም ጥፋት የለብኝም። እብድ ናት እብድ ናት ይላሉ። እኔ እብድ አይደለሁም።
ለምን እብድ ናት ያለሽ? ማናት እብድ ናት ያለሽ?
100 ሰው አለ። እብድ ናት እብድ ናት ነው የሚሉት። ለምን እንደዚህ ይሉኛል እንዴ? እኔ ጤነኛ ነኝ። ሁሉም ሰው በቃ ወድቄ ትነሳ እብድ ናት ይላሉ። ምንድን ነው እብድ ማለት እንዴ? እኔ እብድ አይደለሁም። እኔ አላለቅስም። በቃ ጤነኛ ነኝ። እንዴ
ጤነኛ ነሽ አይደለ? ምንድን ነው የምትፈልጊው? አሁን የምትፈልጊውን ንገሪኝ። ምን ይደረግልሽ?
እሄዳለሁ፣ ልጄ ጋር እሄዳለሁ።
እና ለምን ትኬቱን አቃጠልሽ? አሁን እኮ ኤርፖርት እኮ ከ2 ሰዓት በፊት ኤርፖርት መገኘት ነበረብሽ።
እንትን እሄዳለሁ። ፓስፖርት ይሄ እንትን ነው እሄዳለሁ።
እሺ የሰው ሻንጣ ይኸውልሽ፣ ሉባባ ስህተትሽ
አልሰጥም። ይሄ የኔ
ሴትዮ ዝም በይ። ሳራ አንዴ ይቅርታ mute ላደርግ ነው እንድታዳምጠኝ ስለምፈልግ mute አድርጌ እናገራለሁ። ታዳምጥ። ሉባባ፣ አንድ ሰው በእርዳታ ብር በእርዳታ ትኬት ተቆርጦለት አገር ቤት እየሄደ ቢዝነስ አይሰራም። አንቺ 20,000 ብር ተቀብለሽ ከሰው የሰው 23 ኪሎ ሻንጣ ያዝሽው ይሄ ቢዝነስ ነው። የሰው ሻንጣ የሚይዘው አንድ ሰው ደልቶት ተመችቶት vacation ሲሄድ ነው። ታሞ በእርዳታ ብር እየሄደ የሰው ሻንጣ 20,000 ብር ተቀብሎ አይሄድም። እሺ ለ20,000 ብሩ ነው ከተሰበሰበልሽ ብር ላይ 20,000 ብር ቆንጠር አድርገሽ እንኪ አልፈልግም፣ ሻንጣ ይዤ አልሄድም፣ አልችልም፣ ትኬቴ 23 ኪሎ እና 7 ኪሎ 30 ኪሎ ነው የሚችለው ብለሽ መልስ ስጫት ለልጅቷ። ቀላል እኮ ነው።
እየሰማችሽ አይደለም። ቆይ አንድ ጊዜ እየሰማችሽ እኮ አይደለም።
Block ነው ያደረግሽው። Block አድርገሽኛል። ማለፊያ አዎ፣ block ነው።
ኧረ ኧረ ጉድ ፈላ፣ ኧረ ጉድ ፈላ፣ ኧረ ጉድ ፈላ። አንዴ ምን እንደምትፈልግ ትንገረኝ። እኔ መስማት እፈልጋለሁ። ምንድን ነው የምትፈልገው?
አቡ ቆይ አንድ ጊዜ እየሰማችሽ አይደለም ሲጀመር።
የ block ወረቀት አይደለም እሱ።
ይኸው አሁን እዚህ ሁሉም አሉ፣ ልጆቹም አሉ ተሰብስቧል። ያቸው እዚህ ጋር እሺ፣ ያቸው እንዳለ እነሱም አሉ፣ ሁሉም ይኸው ተሰብስቧል። እኔ ምን እንደማደርግ እራሱ አላውቅም።
አትቅረጭ።
አንቺን አይደለም አረጋሽ ትሙት፣ አንቺን አይደለም ማርያም ማርያም።
አንቺ ሙስሊም አይደለሽም። አንቺ ኢቃማ ታረጊ ተብያለሁ። እኔ በቃ አሁን ሙስሊም አይደለሁም። እኔ ሙስሊም አይደለሁም። አዎ ወላሂ ይሄ ስልክ ለፖሊስ ነው የምሰጠው።
እሺ። خلاص እሺ።
እያንዳንድሽ የተሳደብሽ ሁሉ እሰጣለሁ።
Okay ለእኔ ትሰጪኛለሽ። እኔ ከሳቸዋለሁ። እኔ ከሳቸዋለሁ። خلاص እሺ።
ሀቡ ወይ ደግሞ ቀስ ብለሽ አውሪያት። በቃ ምን እንደሆነ ራሱን ያላውቅም።
ብዙ ነገር አንቺ እብድ ነሽ፣ እብድ ነሽ፣ እብድ ነሽ።
የሰደባችሁ እንዳለ ከሳችኋለሁ።
እኮ እሺ ታውራ ትንገርሽ ወይ ላንቺ ትንገርሽ። ስልክ ውስጥ አለ ብላለች ወይ ታሳይ።
እብድ ነሽ፣ እብድ ነሽ፣ አንቺ ለማኝ ነሽ ይላሉ። እኔ ለማኝ አይደለሁም።
አትስማቸው፣ እነሱ ናቸው እብዶች።
ኢትዮጵያ ልጅ ጋር ከያዬ ጋር እሄዳለሁ። አልፈልግም። እኔ ለማኝ ነኝ።
አሁን እሷ
እኔ ለማኝ ነኝ። አሁን
ሉባባ እዚህ ውስጥ መረጃ አለው።
እኔ ለማኝ ነኝ። አይ እኔ ለማኝ ነኝ። ኢትዮጵያ ነው የምሄደው።
መረጃ አለው።
ኢትዮጵያ እየሄደ ልጅ እሄዳለሁ። እሄዳለሁ ኢትዮጵያ ልጄ ጋር ክያዬ ጋር ክያዬን ይዤ እሞታለሁ ካላስ
እሺ እኔ ብቻዋን ባወራትስ ምናልባት ስትረጋጋ
አውሪ እሺ አውሪ። ደስ
ምናልባት ብዙ ሰው ስላለ ጨንቋት ከሆነ ሉባባ ሉባባ
ውስጥ ላስገባት እኔ ውስጥ ይዤ ልግባ።
አዎ ውስጥ አስገቢያት ብቻዋን። ሉባባ ሉባባ ነይ፣ እኔ ለብቻሽ ላውራሽ። ሂጂ ወደ ውስጥ ውስጥ አስገቢያት እና ሳርጊ መተሽ ስልክሽን ይዘሽ ውጪ። ምናልባት ብዙ ሰው ስላለ ጨንቋት ምናምን ይሆናል።
አቡ አንድ ነገር ልናገር እህቴ። I think she need treatment በቃ ማለት እገዛ ያስፈልጋታል ልጅቷ እና sorry ሙቀት ነው ውጪ እና እገዛ ያስፈልጋታል ከማንም በላይ። በቃ she's not okay። ምናልባት ትኬቱ የሚስተካከል ከሆነ ወይ ነገ አብሬያት እኔ እሄዳለሁ፣ ግን እዛም ማንም ይቀበላት? አሁን ጥሩ ላይ አይደለችም እውነት ለመናገር እና የኛ ትዕግስትና መንከባከብ ነው የሚያስፈልጋት በእርግጠኝነት። So እንደምንም ብሎ እዛም ስትሄድ ቤተሰብ ካላት ወደ ቁርአንን መቀራት ከተቻለ
ወንድሟ እንዲቀበላት አትፈልግም እሷ። የእኔ እህት ቁጥሯን ሰጥቻት እህቴ ልትቀበላት እና ወንድም ካሊድ ጋር ልታደርሳት ወንድም ካሊድ ፋውንዴሽን አርፋ ከዛ በኋላ ቤት ልትከራይ ነበር ሀሳቧ እሷ።
No, አሁን ምን መሰለች ትልቁ ችግር ማለት ነው
By the way በጣም ደህና ናት። አሁን ነው እንደዚህ ሆነ ያየኋት እኔ በሰላም ነው የምናወራው።
አሁን accommodation ቤቱንም ሄጄ አይቼዋለሁ። በጣም ብዙ ልጆች አሉ። በጣም በቪዲዮም ቀርጬዋለሁ። It's okay። በጣም የሚገርም ቤት ነው። የፈለጋቸውን ነገር ነው የሚያደርጉት። ነፃነት ያለበት ቦታ ነው። ስታንዳርዱን የጠበቀ ቤት ነው፣ እግዚአብሔር በሚያውቀው። ግን አሁን የሚያስፈልጋት ምንድን ነው? እሷ እውነት ለመናገር ወንድም ካሊድ ጋርም ብትገባ normally የባሰ ነገር ውስጥ ይሆናል እንጂ የተስተካከለ ነገር አንጠብቅም። ምክንያቱም እዛም ከሰዎች ጋር ያለውን ነገር
Normal ናት፣ ምንም አልሆነችም፣ ጤነኛ ናት።
ነው። ግን አሁን እዚህ ጋር ያለው ያየሁት ነገር እንትን እየሆነብኝ ነው ማለት በቃ እንደዚህ በሰለጠነ መልኩ
መሄድ ስላልፈለገች ነው። በቃ እዚሁ ትሁን። መሄድ አልፈለገችም። ሀገር ቤት መግባት አልፈለገችም። ሌላ
አሁን መግባት ፈልጋለሁ ምናምን እያለች እሄዳለሁ ፖሊስ ጣቢያ እያለች ነው። አሁንም እኮ እነዚህ ልጆች ተባብረው አግኝተዋት እኮ ነው መንገድ ላይ ይዘዋት የመጡት።
በቃ ፍላጎቷ ይሟላላት። ፖሊስ ጣቢያ ከሆነ ፖሊስ ጣቢያ እናድርሳት። ፍላጎቷ ይሟላላት። ልጅቷ ሙሉ ጤነኛ ናት። ሙሉ ጤነኛ ሆና ማዳም ቤት ስትሰራ ነው የኖረችው። እኔ psychologically ሰዎችን እረዳለሁ። ልጅቷ ሙሉ ጤነኛ ናት። ጤነኛ ሆና ነው እዚህ ቤት ገብታ ታሪኳን ተናግራ ማለት ነው። ታሪኳን ሰምተው አዝነውላት እንርዳት ብለው ህዝቡ ብር ያዋጣላት። ጤነኛ ሆና ነው። ራሷም ጤነኛነቷን 100% ታውቋለች። This is just over act ነው። ገብቶካል? እኔ ደግሞ
No, ግን ገብተንበታል፣ risk ውስጥ ገብተናል አይደል?
እኔ ጨርሻለሁ። እኔ አሁን ትመጣለች እነግራታለሁ ለራሷ። እኔ ጨርሻለሁ። እኔ ከሚያስመስል ሰው ጋር በፊትም በነጃትም ጉዳይ ነግሬካለሁ ተስፍሽ፣ እኔ ሰውን እረዳለሁ። አንድ ሰው የእውነት ችግር ላይ ሲሆን የእውነት ሲያመውና ሲያስመስል በደንብ አድርጌ አውቃለሁ። ስለዚህ ኢትዮጵያ መሄድ ካልፈለገች እኔ ከህዝቡ ለምኜ ፊቴ ተገርፎ የለመንኩትን ብር ለካንሰር ታማሚ፣ ለኩላሊቱ fail ላረገ ሰው፣ የእውነት ለተቸገረ ሰው ህዝቡን አስፈቅጄ ይሰጠዋል። ጨርሻለሁ። እኔ ሌላ በተረፈ መረከብ የሚፈልግ ሽሩሩ ማለት የሚፈልግ ሰው ይቀበል።
No፣ እኔ አሁን ያንን አይደለም። እኔ ኢትዮጵያም ስትሄድ target ኣችን ምንድን ነው ነው እኮ አይደል? እች ልጅ ጤናዋ ተመልሶ የሆነ ነገር እዛም ልጇም ቤተሰቧም ተቀብሏት ወደ ጤና
ተስፍሽ ጤናዋ ምንም ችግር የለውም። እጇ ላይ ጠባሳ አለ። እሱን ነው መታከም የምትፈልገው። በልጅነቷ የእንጀራ እናቷ ትኩስ ሽሮ ደፍታባት የታመመችው እጇ ላይ ጠባሳ የእንጀራ እናቷ ያቃጠለቻት ጠባሳ አለ። እሱን ነው መታከም የምትፈልገው፣ ሌላ ነገር አይደለም። እና እሱን ሄዳ እታከማለሁ ከዛ የሆነች ስራ ሰራለሁ ብላ ነበር ከኛ ጋር እዚህ ጋር ተስማምታ ገንዘብ የተለመነላት። ስለዚህ አሁን ሀሳቧን ቀይራ እዚህ መቅረት ከፈለገች ችግር የለውም ትቀርና ገንዘቡ ለባሰበት ሰው ነፍስ እናድንበታለን። ስለዚህ እኔ በዚህ ጉዳይ ጨርሻለሁ። አሁን ሳራ ውስጥ ይዛት ገብታለች።
Okay። ስለዚህ አሁን normally ምንድን ነው እዚህ አሁን መቅረት ከፈለገች በቃ ያለውን ነገር ኃላፊነት ወስዳ ትሄድ ነው ምንድን ነው እሱ?
መቅረት ከፈለገች ትቀራለች። በቃ ትቀራለች። መዳም ቤት ስራ ፈልጋ ትገባለች። የፈለገችውን ታደርጋለች። ህይወቷ ነው፣ ነፃ ናት።
ግን በእንደዚህ አሁን በእጇ ላይ ያለው ነገር ራሱ ጠባሳው ትልቅ ነው። ያው I think የቆየ
እኔ ሌላ ሰው ኃላፊነት ወስጄ ሌላ ብር ሰብስቤ አሳክማታለሁ የሚል ሰው ካለ ይኸው አለች፣ ያናግራል። እኔ በበኩሌ ጨርሻለሁ ኃላፊነቴን ከእሷ ጋር እዚህ ጋር መጀመሪያ ላዳምጣት። አሁን እሷን አገናኘኝና ውስጥ ሳሪ ይዛት
ሳሪ እያረጋጋቻት ነው ትንሽ።
ለብቻዋ የሆነ ቦታ ብታደርጓትና ለብቻዋ ልጠይቃት የሆነችው
እኛ እኮ እዚህ ነው ያለ ነው፣ እነሱ እዛ ውስጥ ናቸው። አይ ሳሪን ፈልጋ ነው ታናግራት።
እሺ ሀቢባ፣ ምን መሰለሽ፣ አሁን normally ያለችበት ሁኔታ እኔ ነኝ የሳሪ normally እዛ ውስጥ ናቸው እና ልጅቷ ልትረጋጋ አልቻለችም፣ እየጮኸች ነው። ይሄ ደግሞ የስራ ቦታ ስለሆነ decent አድርገን ነው በቃ እያወራን ያለ ነው። አሁን ወደ ውስጥ አስገብተዋል፣ እያወሯት ነው። መፍትሄውን አሁን ትኬቱ ተራዝሞ የሚካሄድ ከሆነ እንደዛ፣ ካልሆነ ግን ማለት ነው በዚህ ሁኔታ ላይ ሆኖ ልጅቷ ልትለያችሁ አትችልም። ምክንያት እየፈጠረች መጮህ ነው መጮህ ነው። አትሰማሽ፣ የምትሰሚያትን የምትነግሪያትን ነገር አታዳምጥሽ። ገብቶሻል? ስለዚህ አንቺ ዝም ብለሽ ፕሮግራምሽን አካሂጂ። እነሱ ነሳሪ ያለውን ነገር ጨርሰው ከታሜ ጋር እያወሯት ነው እንትን ይበሉ። አንቺ ወደ ፕሮግራምሽ ሂጂ።
እሺ ጥሩ በቃ እናንተ አረጋጓትና በውስጥ ሳሪ ትነግረኛለች። በቃ ላስወጣ የሳሪን account አይደል?
አስወጪዋለሁ።
በቃ እና ጨርሱና ሳሪ በውስጥ ታወራኛለች ወይ ሉባባን ማናገር ስትረጋጋ በውስጥ ታወራኝ። በቃ guys ተረጋጋሽ።